ሰላም ጤና ይስጥልን፣ እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን። ይህ መልካሙ ሚዲያ ነው። የዕለቱን ዓለም አቀፍ ዜና ትንታኔያችንን ይዘን መጥተናል። አብራችሁን ዝለቁ። የኦስካር አሸናፊ ዘጋቢ ፊልም ሌላ መሬት የለም አማካሪ አውዳ ኻታሊን በእስራኤል ሰፋሪ መገደሉ ተሰምቷል። ኦስካር አሸናፊ በሆነው ሌላ መሬት የለም በተሰኘው ፊልም ላይ አማካሪ የነበረው የፍልስጤም ማህበረሰብ መሪና አክቲቪስት አውዳ ኻታሊን አንድ እስራኤላዊ ሰፋሪ በተያዘው ዌስት ባንክ በጥይት ተኩሶ እንደገደለው ታውቋል። ሌላ መሬት የለም ፊልም ሰሪና ዩቫል አብርሃም የባልደረባውን ሞት በኤክስ ገጹ ላይ ይፋ አውጥቷል። አብርሃም ወደ ሀታሊን ሞት ምክንያት የሆነውን ግጭት የሚያሳይ ቪዲዮ አጋርቷል። በቪዲዮ ላይ ጥቁር ሸሚዝ የለበሰው ሰፋሪ ሰዎችን በቡድን እየገፈፈ ሽጉጡን አውጥቶ ወደ እነርሱ አቅጣጫ ሲያመላክት ያሳያል። ቪዲዮ ከ screen ውጭ በሰዎች ላይ ሲተኩስም እንዲሁ ተንቀሳቃሽ ምስሉና ቪዲዮ ላይ ማየትም ተችሏል። በቪዲዮ መግለጫ ላይ አብርሃም ሰፋሪው ሀታሊንን ሳምባውን ተኩሶ እንደገደለውና ሌዊ በዌስት ባንክ ፍልስጤማውያን ላይ ባደረሱት ጥቃትና ትንኮሳ ባለፈው ዓመት በዓለም አቀፍ ማዕቀብ ኢላማ ከነበሩት 13 ጠንካራ የእስራኤል ሰፋሪዎች ጽንፈኞችና ለፓለስታይናውያን ከፍተኛ ጥላቻ ካላቸው ውስጥ አንዱ እንደነበርም ታውሷል። ፕሬዚዳንት ትራምፕ አሜሪካ በእስራኤል ላይ የጣለችውን ማዕቀብ በጥር ወር አንስተዋል። ይህ በቪዲዮ ላይ እንደ እብድ እየተኮሰ ነው ሲል አብርሃም በትዊተር ገጹ ላይ ጽፏል። ድርጊቱ የተፈጸመው ሌላ መሬት የለም የሚለው ትኩረት በሆነው በማሳፈር የታ ግዛት በኡም አልከይር መንደር ውስጥ ነው። ሀታሊን በፍጥነት ወደ እስራኤል ሆስፒታል ተወስዶ የነበረ ቢሆንም ሕይወቱ ማለፉን ቤተሰቦቹ ለኒውዮርክ ታይምስ ገልጸዋል። በርካታ ዘገባዎች እንደሚያሳዩት የእስራኤል ፖሊሶች በቦታው ላይ ምላሽ ሰጥተው አንድ እስራኤላዊ ዜጋን በማሰርና ምርመራ በማድረግ ላይ መሆናቸውን ቢያሳውቁም ቅሉ ነገሩ ግን ሆድ ሲያውቅ ዶሮ ማታ ነው እየተባለ ነው። ከዚሁ ጋር በተያያዘ የእስራኤል ጦር እጃቸው አለበት በሚል አምስት ፍልስጤማውያንና ሁለት የውጭ ሀገር ጎብኚዎችን ማሰሩን ለቢቢሲ ገልጿል። የእስራኤል የቀኝ አክራሪ የገንዘብ ሚኒስትር ቤዛሌል ስሞትሪች እንደተናገሩት ከ20 ዓመታት በፊት የተፈናቀሉትን የአይሁድ ሰፈሮች በጋዛ እንደገና ለመገንባት ከመቼውም ጊዜ በላይ ቀርቦ ነበር ያሉት ሲሆን በዚያ ላይ ያለው ጦርነት የበለጠ እንዲስፋፋ እድል ፈጥሯልም ብለዋል። የሚስተር ስሞትሪች አስተያየት ኔዘርላንድስ እርሳቸውንና ሌላኛዋ የቀኝ አክራሪ የመንግስት ሚኒስትር ኢታማር ቤን ጊቪርን ወደ ሀገሯ እንዳይገቡ ስታስታውቅ እስራኤል በጋዛ ላይ ያደረሰችውን የ21 ወራት የጦርነት እንድታቆም ጫና ለመፍጠር መሞከሯን ይፋ አድርጋለች። የፍልስጤም ግዛት በአሁኑ ጊዜ በዓለም አቀፍ ደረጃ ቁጣን ያስከተለ አስከፊ የረሃብ ቀውስም አምጥቷል እየተባለ ነው። ሁለቱ ሚኒስትር ስሞትሪች እና ሚስተር ቤን ጂቪር ጦርነቱ እንዲቀጥል ጠይቀዋል። የ2 ሚሊዮን ፍልስጤማውያንን የጋዛ ሕዝብ በፈቃደኝነት እንዲሰደድ ይፈልጋሉ። ይህም መለኪያው ዓለም አቀፍ የሕግ ባለሙያዎች የዘር ማጽዳት ወንጀል ነው የሚለውን ያረጋግጣል እንደማለት ነው። ጥንዶቹ አውስትራሊያ፣ ካናዳ፣ ኒውዚላንድ፣ ኖርዌይና ብሪታንያን ጨምሮ በሌሎች ሀገራት በምዕራብ ባንክ ፍልስጤማውያን ላይ ጥቃት በማነሳሳት ማዕቀብ ተጥሎባቸዋል። ወደ ስሎቬኒያም እንዳይገቡ ተከልክለዋል። እንደ አውሮፓውያን አቆጣጠር በ2005 ክረምት እስራኤል በአንድ ወገን ከጋዛ የወጣችበትን ቀን አስመልክቶ በተዘጋጀ ኮንፈረንስ ላይ ሚስተር ስሞትሪች ግዛቱን የእስራኤል ምድር የማይነጣጠል አካል ሲሉ መግለጻቸውም የሚዘነጋ አይደለም። እስራኤላውያን ሰፋሪዎች ወደ ጋዛ የመመለሱን ሀሳብ በተመለከተ እውነት ነው፣ ለ20 ዓመታት የምኞት አስተሳሰብ ብለን እንጠራዋለን። አሁን ለእኔ የሚመስለኝ እውነተኛ የስራ እቅድና እንቅስቃሴ ነውም ብለዋል። በመከላከያ ሚኒስቴር የሰፈራ ጉዳዮች ሚኒስትር የሆኑት ሚስተር ስሞትሪች የሰብአዊ ቀውሱ በጋዛ አዲስ ጥልቀት ላይ በደረሰበት ወቅት አስተያየታቸውን ሰጥተዋል። በጦርነቱ በሺዎች የሚቆጠሩ ሕጻናትን ጨምሮ ወደ 60 ሺህ የሚጠጉ ፍልስጤማውያን ተገድለዋል ሲሉ የጋዛ የጤና ባለስልጣናት ተናግረዋል። አብዛኛው የጋዛ ምድር ወደ ፍርስራሽነት የተቀየረ ሲሆን ጉዳዩም የቸገረ ነገር የጠፋለት መላ እያሰኘ ነው።
የተቀየረ ነገር ምንም የለም። በተባበሩት መንግስታት የሚደገፈው የምግብ ዋስትና ቡድን ረሃብ በአብዛኞቹ ግዛቶች እየተከሰተ ነው። ለወራት በእስራኤል የተጣለባትን ከባድ የእርዳታ እገዳ በመጥቀስ ጦርነቱ የተቀሰቀሰው በሐማስ መሪነት በእስራኤል ላይ በጥቅምት 7 ቀን 2023 በተፈጸመ ጥቃት 1200 የሚጠጉ ሰዎች የተገደሉበትና ወደ 250 የሚጠጉ ሰዎች ደግሞ ወደ ጋዛ ታፍነው የተወሰዱበት፣ ከቀሩት 50 ታጋቾች መካከል ግማሾቹ አሁንም በሕይወት እንዳሉ የሚገመቱትን ለማስለቀቅ ለ60 ቀናት የሚቆይ የተኩስ አቁም ድርድር ሆኗል ተደርጓልም ብሏል። በኮንፈረንሱ ላይ ቃለመጠይቅ አድራጊ የእስራኤል መንግስት እየተወያየ እንደሆነ ሲጠየቅ ሚስተር ስሞትሪች ቀጥተኛ መልስ ባይሰጡም ሰፈራ በሌለበት ሰራዊት የለም፣ ሰራዊት በሌለበት ደህንነት የለም ብለዋል። እንደ አውሮፓውያን አቆጣጠር በ2005 የእስራኤል መንግስት ከጋዛ የመልቀቂያ እቅድ ተብሎ የተጠራውን በደቡባዊ ጋዛ የሚገኙትን የአይሁድ ሰፈሮች ቡድን በመጥቀስ ወደ ጉሽ ካቲፍ መመለስ አልፈልግም ብሎም ነበረ። ስለ ቡድኑ የመጀመሪያ አካባቢ በጣም ትንሽና የተጨናነቀ ነው፣ በጣም ትልቅ መሆን አለበት ሲል ተናግሯል። ዛሬ በጋዛ ያለው ሁኔታ ትልቅ አሳሳቢም ጉዳይ ሆኗል። ሚስተር ስሞትሪች እስራኤል በቅርብ ቀናት ተጨማሪ እርዳታ ወደ ጋዛ ለመግባት ለማመቻቸት የምታደርገውን ጥረት በዓለም አቀፍ ግፊት ተቃውሟል። ከዚህ ባለፈም በዚህ አይነት ሁኔታ ከመንግስት እንደሚወጣ ዝቷል። ነገር ግን ጥሩ ነገሮች ሊፈጸሙ ነው ብሎ ለመገመት ምክንያታዊ መሰረት ስላለው በቢሮ ውስጥ እንደሚቆዩ ተናግረዋል። ለጉዞ እገዳው ምላሽ በሰጡበት የተለየ መግለጫ ሚስተር ስሞትሪች ወደ ኔዘርላንድ ወይም ሌሎች የአውሮፓ ሀገራት መግባት ከመቻላቸው የበለጠ አስፈላጊው ነገር ልጆች፣ የልጅ ልጆች፣ ቅድመ አያቶች ሁሉ በዓለም ዙሪያ ያሉ ሁሉም አይሁዶች በእስራኤል ግዛት ውስጥ ለብዙ አስርተ ዓመታት ለብዙ ሺህ ዓመታት በሰላም መኖር መቻላቸውን ነው በማለት በኩራት ተናግረዋል። በነገራችን ላይ ስሞትሪች ማለት እጅግ ሲበዛ የፓለስታይን ጥላቻ ያለባቸውና የሰፈራ ፕሮግራሙን የሚነዱት፣ የሚገፉት፣ የሚያጧጡፉት፣ የሚያቀጣጥሉትም በዋናነት እርሳቸው እንደሆኑ ይነገርላቸዋል። እስራኤል እስከ አፍንጫቸው የታጠቁ ወታደሮችን በዙሪያዋ አሰልፋ የቤት ስራ ፕሮግራሟን የሰፈራ ፕሮግራሟን አቀጣጥላ እየቀጠለችበት ትገኛለች። በአንጻሩ ፍልስጤማውያን ከሊቅ እስከ ደቂቅ፣ ሕፃን፣ ሽማግሌ፣ አዋቂ ሁሉም በአንድነት በረሃብ በውሃ ጥም በርዛት እየተሰቃዩ እየተጎሳቆሉ ነው። ይህም በዓለም አቀፍ ደረጃ ግልጽ የዘር ማጥፋት ወንጀል እንደሆነ ከየአቅጣጫው በአራቱም ማዕዘናት በመላው ዓለም ውግዘትን እያስከተለም ነው። ውድ አድማጭ ተመልካቾቻችን ለዛሬ ያዝላችሁ ዓለም አቀፍ የዜና ትንታኔያችንን እዚህ ላይ እናበቃለን። እናንተም ጊዜ፣ ገንዘብ፣ ጉልበት፣ ልብና ጆሮ ሕሊናችሁን በቅንነት ሰጥታችሁን አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። ክብረት ይስጥልን። ሌላ ጊዜ በሌላ መረጃ ዳግመኛ እስከምንገናኝ መልካሙን ሁሉ እንመኝላችኋለን። መልካሙ ሚዲያ ታማኝ የመረጃ ምንጭ።